ቲና መኝታ ቤት ቁጭ ብላ ዳኒን ስልክ እያወራች የኔ ፍቅር የኔ ምን እያለች ስታወራ ካሌብ ይሰማታል። በሩን በርግዶ ሲገባ በድንጋጤ ስልኩን ትጥለዋለች። ዳኒም hello hello ሲላት በጣም ትደነባበራለች። ካሌብም እንዴ ምን ሆነሻል ሲላት አረ ምንም ሰምታኛል እንዴ ሰላም ሰላም እያለ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ሙስሊም ወገኖችም ሰላም ብያለሁ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ በአዲስ ዓመት በግፈኛዋ ሚስትና የሰራተኛዋ ፍጥጫ ቀጣዩን ክፍል ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የምትመጡ subscribe አድርጉ፣ እንዲሁም ደግሞ ቪዲዮን በ like ጀምሩ ማለት ነው። እንግዲህ ባለፈው ክፍል ላይ ቅድም መግቢያ ላይ እንደነገርኳችሁ ቲና እንግዲህ ዳኒ ወንድሟ እንደሆነ ነው ለቤተሰብ ያስተዋወቀችው ለካሌብም ሆነ ለሁሉም። ከዛ መኝታ ቤት ገብታ hello የኔ ፍቅር እንዴት ነህ ምን እያለች ስታወራ ካሌብ ይሰማታል ማለት ነው። በሩን ከፍቶ ሲገባ ስልኩን ከእጇ ትጥለዋለች። ከዛ በጣም ትደነባበራለች፣ ትደነግጣለች። እንዴ ምን ሆነሻል ይላት። አረ ምንም ሰምተኛል እንዴ ያወራሁትን ስትል አረ እኔ አልሰማሁሽም ይላታል። አይ ምንም በቃ እኔ መሄድ አለብኝ። እንዴ ዳኔ ይመጣም እንዴ ሲላት ነገ ይመጣል። እንዴት ሆስፒታል አላደርሽም ዛሬ ይላታል ካሌብ። አይ ከሆስፒታል እኮ ወጥቷል ጓደኛው ጋር ሄዶ ነው ትላለች። ታዲያ ጓደኛ እንዳለው አላውቅም። አይ ከክፍለ ሀገር አሁን በቅርብ ነው የመጣው ብላ በባሌም በቦሌም ብላ ትደነባበራለች ማለት ነው ቲና። ከዛ እሺ በቃ እንዳልሽ ይላታል። ከዛ ተነስታ እየተደነባበረች ትወጣለች። ካሌብ እትሁት ጋር ይሄድና እንግዲህ ያለውን ነገር ይነግራታል። አባትየውን ቁጭ ብሎ የኔ ፍቅር ምን እያለች ስታወራ የሰማኋት አልመሰላትም። ነገር ግን ሁሉን ነገር ሰምቻለሁ። ቆይ አባ ይህን ሁሉ ነገር እንዴት ነው መቻል የቻልከው? እንዴት ፊታቸው መቆም ምን ያህል ከባድ እንደሆነ እያወቅ እንዴት ይህን ሁሉ አደረግክ? ሲለው አንዳንዴ ልነሳስብና ነገሮችን ሳስባቸው ጊዜው አሁን አይደለም እላለሁ። ለማንኛውም አይዞህ ልጄ፣ በዚህ ሰሞን ቃል በገባሁት መሰረት ፕሮግራሙ በዚህ ሰሞን እንዲሆን ንገራት። ቆይ አባዬ ግን ፕሮግራም ማድረጋችን አስፈላጊ ነው ብለህ ታስባለህ? እንዴት ነው? አዎ ግድ ነው። እኔም በዛን ሰዓት የመናገር መብቴን አውጃለሁ። የዛኔ ሁሉም ነገር ያበቃል። አሁን የትልቁን ቤት ካርታ ወስጄዋለሁ። አንተ ጋር ያለውን ሌሎቹን አምጣልኝ ይለዋል። ካሌብም እንግዲህ በታዘዘው መሰረት ይሰጠዋል። ዳኒ እንግዲህ ከሆስፒታል ቲና ሄዳ እዛው ስትወጣ ቆይ ይሄ ነገር እንዴት ነው የተፈጠረው? እኔ ታውቃለህ ለአንተ መድኃኒቱን አላደረግኩትም ለትሁት ነው ያደረግኩት፣ እትሁት ሳህሌ ነው ያደረግኩት ስትለው ታዲያ ማን ቀየሩ? እንዴት ሰውየው ነው ማለት ነው? ሰውየው እኮ የማይንቀሳቀስ በድን ነው። ምን ሆነሃል? አትጨነቅ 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 አትበኝ። ማን ነው እንደዛ ያደረገው? አንቺ እንደመረሹ ግልጽ ነው፣ ግን ማንን የሳህል ላይ ማን እኔ እንዴት በላሁት ብሎሽ ጠይቃት። በቃ አሁን ምንም አይፈጠርም፣ ዋናው መትረፍ አይደል እንዴ? እኔ ከዚህ በኋላ እዛ ቤት አልሄድም ይላታል። ከዛ እንዴትም ብላ እቤት መልሰው ትሄዳለች። ሲመጣ ትሁት እንግዲህ ምንም አለሽ እንዴ ትሁት እንኳን ተሻለህ እንኳን አትኝም እንዴ ይላታል። አይ እንኳን ደህና መጣ ብላ ጣውላዋን አጠራርታ ትሄዳለች ማለት ነው። ከዛ እንግዲህ ሽማግሌው ፊት ባለበት ከቲና ጋር ቁጭ ብሎ እንደለመዱት ብልግናቸውን ሲያካሂዱ ምን ሲሉ እንግዲህ እኔ እንጃ አንዳንዴ ትዕግስት ያስጨርሳሉ። ዝም ብሎ ይመላከታቸዋል ማለት ነው የካሌብ አባት። ከዛ ትሁት ኩሽና እያለች ዳኒ ብድግ ብሎ ይሄድና እዚህ ቤት ስለተፈጠረው ነገር ንገሪኝ፣ የፈለግሽውን ገንዘብ ልስጥሽ። ቆይ ምን እየተካሄደ ነው? መድኃኒቱ ለማንኛውም መርዝ ነው የተመረዘ ምግብ ነው አሉ የበላው ስትለው እኔ እዚህ ቤት ምግብ አልበላም ስላላት እንደዛ ስትለው ቲና እንዳደረገችው ግልጽ ነው። እኔ ያልኩት ያለ አንቺ የተዘጋጀውን ያንቺን ሞት ነው እኔ የሞትኩልሽ ስላት አንተ ገንዘብ ቢኖርህ እዚህ ልክስክስ ስራ ውስጥ አትገባም ነበረ ብለው አሁን ስራ ልስራበት ከዚህ ውጣልኝ ብላ ከኩሽና ቲና ኮስተር ብላ ታሰጠዋለች። እሱ የፈለገው እንግዲህ ሽማግሌውን በጣም ይጠራጠረዋል። ምክንያቱም ብዙ ቀን እየቆመ ፊቱ ስላየው በጣም እየተጠራጠረ ነበረ። ቲና ደግሞ እንግዲህ እንደ በፊቱ እንደዛው በድን እንደሆነ ነው የምታውቀው ማለት ነው። ዳኒ ከዛ እንግዲህ ከቤት መሄድ እፈልጋለሁ ብሎ በቃ የት ታድራለህ ስትለው እህቴ ጋር። አይ ወንዶች፣ አይ ወንዶች ግን አክስቴ ልጅ ያጎቴ ልጅ ለነገሩ በሴትም አለ በወንዶች ብቻ አልፈርድም። ደግሞ ወንዶች ቪዲዮና ላይ ብላችሁ እኮ ትቀየሙኛላችሁ። እና እህቴ ጋ ብሎ ለቴና ይዋሻታል። ከቴና ከተለያየ በኋላ hello የኔ ፍቅር እንዴት ነሽ? የት ነሽ? ይላታል። ከዛ በቃ እየጠበቅኩሽ ነው ብሎ እህቴ ያለው ፍቅረኛው ጋር ሄዶ ያድራል ማለት ነው። ከዛ ቴና እንግዲህ ካሌብ እማወራህ ነበር ስትለው አይገርምም እኔም እኮ እማወራሽ ነበር ይላታል ማለት ነው። እሺ ለማንኛውም ችግር የለውም ያንቺ ይቅደም ስላት፣ ቆይ እኔ የምለው ፕሮግራሙ አስፈላጊ ነው እንዴ? እኔ እናንተ እኮ ባልና ሚስት ሆነናል ተፈራርመናል ትለዋለች። እንዴ እኔና አንቺ ተፈራረምን እንጂ እኮ ማንም ሰው አያውቅም። ይበለውና የሆነ ነገር ቢፈጠር እኮ ጥሩ አይደለም። ስለዚህ ግዴታ ነው አባዬ ባለበት ፕሮግራም መኖር አለበት። ታዲያ የእሱ መሄድ እዛ አዳራሽ የእሱ መሄድ ምን ያስፈልጋል ስትለው፣ እንዴ አባቴ እኮ ነው እያፈርሽበት ነው እንዴ ሲላት፣ አይ እያፈርኩበት አይደለም በወርቸር ሄዶ ሰዎች ብዙ ሰዎች እንዳያዩት እንዳይሳቀቅ እንዳይጨነቅ ብዬ ነው። ስላሰብሽለት አመሰግናለሁ። ለማንኛውም ችግር የለውም ግዴታ አባቴ ይገኛል ስላት፣ ካልክሽ በቃ ትለዋለች። እንግዲህ ለዳኒም ትሄድና በቃ ፕሮግራሙ በዚህ ሳምንት እሁድ ነው እና ሁሉም ሰው በተሰበሰበበት ልንጋባ ነው ትላለች። ከዛ ለማንኛቸውስ ቆይ የአባዬ ካርታ ምናምን ወደ አንተ መቼ ነው የምታዞረው ስትለው እሱ የፕሮግራማችን ማግስት ሄደን እናዞረዋለን፣ አባዬን ይዘን ሄደን እናዞረዋለን ብሏታል ካሌብ። ከዛ እንግዲህ ለዳኒ ሄዳ ትተረተርለታለች። ታዲያ ውይ ባለ ሀብት ሆና እያለ እንግዲህ አባትየው ቁጭ ብሎ አፈስን በያ ይላል። እሷም አዎ ቀላል አፈስን፣ ግን ይሄ በድን ሽማግሌ መቼ ነው የሚሞተው? እሱም ባላየው ደስ ይለኛል ትለዋለች ማለት ነው። ከዛ እንግዲህ ለትሁት ትሄድና ለማንኛውም ትሁት ታውቂያለሽ አይደል በሳምንት እዚህ ቤት ፕሮግራም አለ እና ያው ትንሽ ስራ ሊበዛብሽ ነው። ስለዚህ በዚሁ አጋጣሚ እንድታከብሪኝ እፈልጋለሁ። እንድታከብሪኝ አልሽ ትላታለች ትሁት። እንዳከብርሽ እኔንም ማክበር አለብሽ። እንዳከብርሽ እያስገደድሽኝ፣ አዎ ካከበርሽ ትከበሪያለሽ። ስለዚህ ስራሽ ነው የሚያስከብርሽ። እኔ ደግሞ ደህና ከሆንኩ ምንም አይነት ስራ አይከብደኝም፣ እሰራለሁ ትላታለች። እንግዲህ ካሌብና አባትየው ከቤት ይወጣሉ። ከቤት ወጥተው እንግዲህ ወረቀቱ ምንን ጨራርሰው ወደ ቤት ሲመለሱ እቲና ጋር ስልክ ሲደውሉ አታነሳም። ካሌብ ቤት ሲገባ ዳኒም ቲናም እንግዲህ እንደለመዱት ሲበለቃቀጡ ይደርስባቸዋል። ከዛ ቲናም ትደነግጣለች። አይ እንዲህ አባዬ ስትለው አባዬ እኮ በረንዳ ላይ ደክሞኝ ብሎ መለ።